ያ ቆንጆ እንጀራ እንዴት እንደሚጋገር እናሳያችሁ። ሙላ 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 ትግዳሪ ሙላ። ሽሮ ደግሞ እዛ ጋር እየሰራን ነው። ሽሮዬ
Welcome የመዳም ቅመሞች።
ቆንጆ እንጀራ ጌታን እኔ እንደዚህ ራሱ አስቤ አላውቅም። የፍርኖ ዱቄት
ሸቃሊታ መዳም ኩሽና ፏፏ ትላለች አንዳንድ ቀን።
ይሄ ሊጣችን ነው እንደምታዩት ማለት ነው። እንዴት እንዴት አድርገሽ ነበር የሰራሽው?
የፍሮ እንደቆት ነው ይሄ። እርሾ ነበረን እኛ ያው ጃዛ ቤታችን ስለሆነ ከዛ ደቆታችንን በአማችን ሳናበዛ ያው የመዳም ቅመሞች ሆድ የለንም አይደለ? በትንሽዬ 2 ሳህን ዱቄት አድርጌ ያው አቦካው ልሻለሁ።
እምስ እምስ አድርገሽው ያውላችሁ እንግዲህ
ይሄ እንግዲህ ያው መጋገሪያው እንትን ስለሆነ ነው። መጋገሪያው ቆርቆሮ ስለሆነ ያው ይላል ትንሽ ለዛ ነው።
እንጀራ የናፈቃችሁ
ንጉሉ እንትን ቢሆን ዱቄት ቢሆን በጣም ያምራል።
እዩት፣ የእውነት የዱቄት የነጭ ዱቄት እንጀራ ሽሮአችን ደግሞ ሰርተን እናሳያችኋለን።
አይዋ ያው ሴፌድ የለንም ያው ታውቃላችሁ ኢጃዛ ቤት ስለሆነ ለዛ ነው። ደግሞ ሲኖረን በደንብ እናሳያችኋለን። በደንብ
ለእናንተ ብለን እንደዚህ ብታገለባብጠው
ስናቦካ ያው እንጀራ መጋገሪያው ጥስቱ እንዲህ የተገለበጠ ስለሆነ ለዛ ነው ትንሽ እንጀራው ጫፍና ጫፍ እንትን የሚለው እንጂ ምርጥ ነው።
ምርጥ ይህ ነው ምርጥ።
ምርጥ ነው።
ይህ ሽሮአችን ነው ደግሞ
እንግዲህ ሽንኩርቱ በደንብ ይጠበስ ብለን ነው
ያ
እናሳያችኋለን።
ይኸው እንደዚህ አድርጋችሁ ጋግሩ። ሙያ ከጎረቤት መልኩን ስጠኝ እንጂ ሙያ ከጎረቤት ትላለች የአዲስ አበባ ሴት። የገጠር ሴት ደግሞ እህሉን ስጠኝ እንጂ ሙያ ከጎረቤት።
እንግዲህ ውድ የተከበራችሁ የዩቲዩብ ቤተሰቦቻችን ማለሽ ያው መጋገሪያው እንግዲህ እንዲህ የታጠፈ ስለሆነ ለዛ ነው ላችኋለሁ እንዲህ የሚሆንብን እንጂ ረጀት ቢሆን የእንጀራ መጋገሪያ ወይንም ምጣድ ቢሆን እንጀራው በጣም ምርጥ ይሆናል። በማዞሪያ ቢሆን ወይንም በእንደዚህ አይነት ብሪቅ ማለት ነው።
እንፋሎቱ ቲማቲም ተጨምሮበታል። ዋው አንቺ
መልካም ቲማቲም ተጨምሮበታል።
ምጣዳችን ነው አስቤ
እንግዲህ እንደዚህ እያደረግን ነው እኛ የምንጋግረው።
ያ ሞላ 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 ያ እንደዚህ ያደርጋችሁ ጋግሩ። ቤት ራሱ መዳም ቤት እኮ መጋገር ይቻላል። ጥሩ መዳም ቤት ያው አንዳንድ መዳሞች ግን ላይፈልጉ ይችላሉ። እቃቸውን ሲነኩባቸው ከነሱ ስራ ውጭ ሰርተሽ ለመብላት እንትን የሚሉ ሰዎች አሉ። ግን እንደዚህ peace የሆናችሁ ሰዎች
እየሰራችሁ ብሉ።
እየሰራችሁ ዱቄቱን እንትን ትሉና ማለት ነው ታመሱና ዱቄቱን በደንብ ምስ ታደርጉታላችሁ ጤፍ እስከሚመስል ድረስ ማለት ነው። ከዛ ካመሳችሁ በኋላ ቅዝቅዝ ሲል ንፍት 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 ታረጉና ማለት ነው። ሲቀዘቅዝላችሁ በደንብ አድርጋችሁ ታቦካላችሁ። አይዋ ታዲያ የምን መግዛት ነው? Original እንደዚህ መብላት እያለ አሁን ጠርዙ ራሱ ሲያምር
እንዲህ ገልበጥ ገልበጥ እያደረግን
እና እቤት